ሰላም ክቡራንና ክቡራት የማርሴል ቤተሰቦች፣ የማይደገም ጉዞ በቤተ ሻሎም የቤተሰብና የጋብቻ ማዕከል ከማርሴል ቴሌቪዥን ጋር በመተባበር የምናቀርብላችሁ የወላጅነትና የልጆች አስተዳደግ ፕሮግራማችን ነው። ዛሬም ከኛ ጋር ልትሆኑ ምርጫችሁ ስላደረጋችሁ ከልብ እናመሰግናለን። ቆይታችሁን ከኛ ጋር እንድትቀጥሉ ደግሞ እንጋብዛችኋለን።
ሁላችንም የተሻልን ወላጆች መሆን እንችላለን።
የማናቀውን የምንማር፣ የተሳሳትነውን ደግሞ ለማረም የምንተጋ። የዛሬውን ፕሮግራም አዘጋጅተን ወደ እናንተ ለማድረስ እዚህ ስቱዲዮ የምንገኘው ደግሞ መጋቢ ኤርሚያስ በቀለና እኔ መታሰቢያ ተስፋዬ ነን። እስከ ፕሮግራሙ ፍጻሜ ከኛ ጋር አብራችሁ እንድትሆኑ፣ ሀሳብ አስተያየቶቻችሁን እንድትሰጡን፣ screen ኑ ላይ በምትመለከቱት የስልክ ቁጥር ያላችሁን ጥያቄም እንድታደርሱን በአክብሮት እንጋብዛችኋለን። ባለፈ ሳምንት ስንነጋገር የነበረው ጀምረንም ያልቋጨነው ርዕሰ ጉዳይ ልጆቻችንን በማንነታቸው ለማሳደግ ልንረዳቸው ይገባልና ልጆቻችን ስለመረዳት ነበረ የተነጋገርነው። እንግዲህ በዋነኝነት ያነሳነው ሀሳብ ልጆቻችንን እግዚአብሔር ሲፈጥራቸው ግሩምና ድንቅ አድርጎ እንደፈጠራቸው፣ ያላቸው ስብዕና ያላቸው ማንነት ደግሞ ለተፈጠሩበት ፍጻሜና ዓላማ እግዚአብሔር የሰጣቸው ማንነት እንደሆነ ከመቀበል፣ ራሳችን ጋር ከማወዳደር፣ ከሌሎች ልጆች ከማወዳደር ይልቅ በማንነታቸው ልጆቻችንን በመቀበል ልናሳድጋቸው ይገባል ብለን ባለፈው ሳምንት ስንነጋገር ነበረ። እንግዲህ የልጆች መለያየትን በተለያየ መንገድ ልንመለከተው ወይም observe ልናደርግ እንችላለን። ለምሳሌ ለነገሮች በሚሰጡት ምላሽ ሊሆን ይችላል፣ በፍጥነታቸው ሊሆን ይችላል፣ በአመለካከታቸው፣ በባህሪዎቻቸው ላይ ሊገለጡ ይችላሉና በተለያዩ መንገዶች ሆን ብለን ግን የልጆቻችንን ማንነት የመረዳት የኛ የወላጆች ኃላፊነት ነው ስንል ነበረ።
ወላጅነት ራሱ የሚጀምረው ከመረዳት ነው እና እግዚአብሔር ደግሞ የሰጠን ስጦታ ፍጹም እንደሆነ acknowledge በማድረግ፣ እውቅና በመስጠት ነው። እግዚአብሔር የሰጠኝ ነገር ፍጹም ነው። መጽሐፍ ቅዱስን በጎ ስጦታ ፍጹም በረከት ከላይ ናቸው ይላል። ስለዚህ ከእግዚአብሔር እንደተቀበልን እርግጠኞች ከሆንን ልጆች እግዚአብሔር ስጦታ ከሆኑ ፍጹም ናቸው፣ በጎ ናቸው። ፍጹም ናቸው ስንል ስጦታው ፍጹም ነው፣ ግን በስብዕና ደረጃ እግዚአብሔር ልዩነት አድርጎ መስጠቱ ፍጹም ነው። እንደ ኃላፊነት ግን ያንን ስብዕና በእግዚአብሔር ቃል እግዚአብሔርን በመፍራት እንዲሄዱ የማድረግ ኃላፊነት ነው ያለብን። ስለዚህ የመጀመሪያው ኃላፊነታችን ልዩነትን መረዳት፣ ልዩነትን መቀበል። ሶስት ልጆች ካሉን ሶስቱም የተለያዩ ሊሆኑ ይችላሉ። ከኛ ልጆች ጋር ብቻ ሳይሆን ከኛ ማህበረሰብም የተለዩ ሊሆኑ ይችላሉ። ፍላጎታቸው፣ ልዩነቶቻቸው የሚገለጽበት መንገድ ብለን ስሜቶቻቸው፣ ፍጥነቶቻቸው፣ እነዚህ ሁሉ የሚለዩበት መንገድ ሊሆን ይችላል። መለየታቸው መልካም ነው። መለየታቸውን ማጥፋት የለብንም፣ ልናጠፋውም አንችልም። ካጠፋ ነው ግን ለእኛ ነው ጠላት የሚሆንብን። ግን ያንን በትክክለኛው በእግዚአብሔር ቃል መስመር ሊሄዱ በሚገባቸው እግዚአብሔር ፍጻሜንም በውስጣቸው ስለሚያስቀምጥ ያንን ፍጻሜም ተረድተን በዛ ፍጻሜ ለዛ ፍጻሜ በሚሆን ባህሪ በሚሆን የእግዚአብሔር ቃል ሀሳብ ልንመራቸው ያስፈልጋል። ያንን ካደረግን ይሄ ነው ወላጅነት ትክክል ሆኖ በእግዚአብሔር ቃል የተቀመጠልን። ባላደራዎችም ነን። ወላጅነት ስንባል ባለቤትነት አይደለም፣ የኛ አይደሉም፣ እግዚአብሔር ነው የሰጠን፣ ይጠይቀናል ስለምናደርገው ነገር ባለቤት እርሱ ስለሆነ። ስለዚህ ልዩነቶች እንዳሉ ማወቅ አለብን። በቃ አሉ፣ ይሄ የማይቀር ነው። በእኔ ልጅም የእኔ ልጅ ከማህበረሰቡም ጋር አሁን ደግሞ በጣም ብዙ ልዩነቶች የሚፈጥሩ ነገሮች አሉ። ቴክኖሎጂ፣ ኢንተርኔት የሚባል ነገር ከኛ ዘመን የነሱ ዘመን ይለያል። ከኛ አካሄድ የነሱ አካሄድ ይለያል።
ከኛ ፍላጎት የነሱ ፍላጎት፣ ከኛ እይታ የነሱ እይታ ብዙ ስለሚለያይ የግድ እኛን አስመስለን እኛን እነሱ ውስጥ መቅረጽ መቻል አንችልም፣ ብዙ ነገር ስላለ አሁን። ስለዚህ ልዩነቶችን ልንቀበል፣ ልንረዳ፣ ከዛ ተነስተን ነው ልጆችን ማሳደግ ያለብን። መነሻችን ራሳቸው ናቸው የልጆች ማሳደግ እንጂ እኛ አይደለንም። ዘመናችን የእኛ ዘመን አይደለም፣ አገራችንም አይደለችም፣ ማህበረሰባችን አይደለም። መነሻችን ራሳቸው ልጆቹ ናቸው ሊሆኑ የሚገቡት። ከነሱ ተነስተን ነው የምናሰምርላቸው እንጂ ከኛ ተነስተን በዚህ ነው ካልናቸው ይሄ ትክክለኛ አካሄድ ጫና ነው፣ አምባገነን እየሆንባቸው ነው።
እንግዲህ ትዕግስትንም የሚፈትን ነገር እንደሆነ እናስባለን። ይሄ ምክንያቱም እኛ ትክክል ነው ወይ በዚህ መንገድ መሆን አለበት ብለን እያሰብን የኖርነውን ነገር አሁን ልጃችን የተለየ ፍጥረት እስኪመስለን ድረስ በስብዕና በ personality ደረጃ ወጣ ያለ ሊመስለን ይችላል፣ ወይ ከኛ ጋር match ያላደረገ ሊሆን ይችላል። ያንን መቀበል መቻል ምናልባት በአንድ ጀንበር በውሳኔ ብቻ ልናደርገው የምንችለው ነገር አይደለም። በየቀኑ ትጋትን የሚጠይቅ ነገር ነው። ትዕግስትን የሚጠይቅ ነገር ነው። ቁርጠኝነትንም የሚጠይቅ ነገር ነው። ስለዚህ ብዙ ስራ እንደሚሆንም እናስባለን። ምክንያቱም ብዙ ጊዜ አመለካከት ላይ መስራት ከቻልን ሌላው ነገር ቀላል ነው የሚሆነው። አመለካከት ግን አመለካከትን ለመስራት ደግሞ ሂደትም አለው፣ ጊዜም ይጠይቃል። በጣም ብዙ መሰጠቶችን፣ ብዙ commitment ን ይጠይቃል እና ትልቁ የአመለካከታችን ላይ መስራቱ ትልቅ ድርሻ ነው ብዬ አስባለሁ።
ከዛ ባለፈ ደግሞ እግዚአብሔርን ማመን አለብን። በቃ ጸጋ ይሰጠናል ልጆቻችን፣ ምክንያቱም በጣም ጸጋ የሚጠይቅ
አዎ፣ ብዙ ነገሩ ጸጋ ይጠይቃል።
አንቺ ብዙ ልምድ አለሽ በዚህ፣ actually አራት ልጆች እያሳደግሽ ነው እና እግዚአብሔርን ልናምነው ያስፈልጋል። ለብዙ ነገር እናምነዋለን፣ ለአገልግሎት፣ ለተለያየ ነገር። ልጆችን ለማሳደግ እግዚአብሔር ነው ጸጋን የሚሰጠው። ምክንያቱም አስቢው፣ ዘመናችን የተለያየ ነው፣ ፈተናዎቻችን የተለያዩ ናቸው። እነሱ የሚጋፈጡት face የሚያደርጉት ፈተና፣ challenge ኦቻቸው፣ ስርዓቶች፣
Desire ኣችን የፍላጎታችን ራሱ የእኛና የልጆቻችን ይለያያል።
በጣም ልዩ ነው።
አዎ፣ ትፈተናለህ በዛ ሁሉ መካከል።
ይሄ ሲሆን እግዚአብሔር ነው ጸጋ የሚሰጥሽ ማለት ነው፣ አቅም የሚሰጥሽ፣ ቅድም እንዳልሽ ትዕግስትን፣ መጽናትን የሚሰጥሽ እግዚአብሔር ነው። ከዛ ሁሉ ባለፈም ደግሞ ለልጆቻችን ፍቅር ስላለን መታገስም፣ እንደነሱ ቸርነት ማድረግም መጽናትም ግዴታችን ይሆናል ከፍቅር የተነሳ። ስለዚህ ይሄ ፍቅር ካለ፣ የእግዚአብሔርን ጸጋ ከታመንን ከባድ አይሆንም፣ ቀላል ነው። ግን እውቀት ደግሞ በጣም ያስፈልገናል። አሁን በመጀመሪያ ፕሮግራማችን ስንጀምር ብዙ ተናግረናል። በልማድ የምናደርጋቸው ነገሮች ልማድ የሚሰጠውን ውጤት ብቻ ነው የሚሰጡን። በእውቀት ስናረጋቸው እግዚአብሔርም እውቀትን ይወዳል። ነፍስ እውቀት የሌለባት ትሆን ዘንድ አልፈቅድም ብሏል። ስለዚህ እግዚአብሔር እውቀትን የሚወድ አምላክ ነው። የእውቀትም አምላክ ነው። እውቀትን ይሰጣል። ስለዚህ ልጆችን የምናሳድግበትን ጥበብ ለሰው ልጆች በተለያየ መልኩ በተለያየ መንገድ ሰጥቷል። በመጽሐፍ ቅዱስ በተለያየ መንገድ ገልጿል። ስለዚህ እግዚአብሔር የሚሰጠንን እውቀት በመጠቀም፣ እግዚአብሔር በሚሰጠን ጸጋ ልጆቻችንን በምንወደው መውደድ ልጆቻችንን ለፍሬ ማብቃት፣ ለፍሬ ስንል እግዚአብሔር ለሰጣቸው በውስጣቸው ላስቀመጠው ዘር ያንን እንዲያድግ ማድረግ እና ፍሬን መብላት፣ የእግዚአብሔር መንግስት እንዲጠቀም፣ ቤተሰብ እንዲጠቀም፣ ልጆቻችንን ፍጻሜያቸውን ላይ የሚደርሱና ተፈጸመ የሚሉ ማድረግ እንችላለን። ግን በእግዚአብሔር ጸጋ እንታመን። እንደ ወላጅ በእግዚአብሔር ጸጋ መታመን ቁልፍ ነገር ነው።
እውነት ነው። እንግዲህ ያው የ personality ወይ ስብዕና የተለያየ ነው እና ልጆቻችን ከመቀበል እንጀምር ስንል እንግዲህ ወላጆች ታዲያ የኛ ድርሻ ምንድን ነው ሊሉ ይችሉ ይሆናል። ባለፈው ሳምንትም በትንሹ አንስተህ ነበረ ፓስተር ኤርሚና እንግዲህ ሁሉም ስብዕና የተለያየ ሆኖ እግዚአብሔር በ purpose በዓላማ የሰጠን ቢሆንም አገላለጡ ግን ያንን ስብዕና የምንገልጥበት የምናደርግበት መንገድ መገራት ያለባቸው ነገሮች አሉ። መስመር ልናስይዛቸው የሚገቡን ነገሮች አሉ እንደ ወላጅም፣ ምክንያቱም የመሪነት ስራ ስለሆነ የኛ መስመር የማስያዝ ስራ ስለሆነ የልጆቻችንን አካሄድና መንገዳቸውን ትልቁ ድርሻችን የሚሆነው እነዚህ የተለያዩ ማንነቶች ወይም ስብዕናዎች ሲገለጡ በትክክለኛው እንደ መጽሐፍ ቅዱሳዊ ጤናማ በሆነ የልጁን ፍጻሜ በማይጎዳ መልኩ እንዲገለጡ መስመር የማስያዝ። ምክንያቱም እግዚአብሔር ፍጹም ነው ብለናል፣ ሲሰራ አይሳሳትም ብለናል። ግን እኛ ጋር ሲመጣ አንድ ነገር አያያዙን ካላወቅንበት ወይ አካሄዱን ካልተረዳን እንደ እግዚአብሔር ሀሳብ ላንፈጽመው እንችላለን። ፍጹምም ስላልሆንን በጣም አሁን ብዙ ምድራችን ላይ የምናያቸው ምስቅልቅሎችና ጉዳቶች ሰዎች cause ያደረጋቸው፣ ሰዎች የፈጠሯቸው ናቸው እንጂ ፍጥረት ሲፈጠር ያልነበሩ ነገሮች ናቸው። ስለዚህ አሁንም የልጆቻችንን ስብዕና ወይም personality እግዚአብሔር ሰርቶታል ስንል ከዛ በኋላ ተሰርቶ የተቀመጠ ነገር ከሆነ ድርሻ የለንም ብለን እጅ አጥፈን የምንቀመጥበት አይደለም። እንደ ወላጅ ሲገለጥ ልጆች ሲኖሩ፣ ልጆች እያደጉ ሲሄዱ መስመርን፣ አደራረግን እንደ እግዚአብሔር ቃልና ስነ ስርዓት ባለው መንገድ ማወቅ መቻል አለባቸው። ያ ካልሆነ ግን ለጥፋት የሚዳረግ ነው የሚሆነው። ስለዚህ በዚህ አቅጣጫ ወላጆች ልንተጋ ይገባናል።
አዎ፣ እንዳልነው ልጆች ውስጥ በጣም መልካም ነገር ብቻ ሳይሆን እዛው መጽሐፍ ቅዱስ ላይ በልጄ ልብ ውስጥ ስንፍና ታስሯል፣ በትር ደግሞ ያወጣዋል ይላል። እንግዲህ ያው እኔ በትር ሲል በቀዳሚነት የምረዳው እዛው መጽሐፍ ቅዱስ ላይ በትርና ምርኩዝ እነሱ ያጸናኑኛል እንደሚለው ያ በትር ዱላ ብቻ አይደለም። እግዚአብሔርን በሚሰጠን ጸጋና እግዚአብሔር በሚሰጠን መንፈስ የምንሰራባቸው ስራ ያንን በውስጣቸው ያለውን ልጅነት፣ ሕፃንነት፣ ጨዋታ ብቻ መውደድን እነዛን እያወጣላቸው ስራቸውን የሚሰሩ፣ ስራቸውን የሚያደርጉ፣ ስራቸውን የሚፈጽሙ እንዲሆኑ ያደርጋቸዋል። ስለዚህ ኃላፊነት አለብን። ምንድነው? ማስተካከል ነው ኃላፊነታችን፣ መስጠት አይደለም። ስጦታ ስላልን already የተሰጠ ነው፣ ግን እናስተካክለዋለን።
መግራት ነው፣ መስመር ማስያዝ ነው።
መስመር ማስያዝ፣ መግራት፣ ልጅን በሚሄድበት መንገድ እንዳልሽው መሪነት ነው፣ ምራው ይላል። ስለዚህ እንመራዋለን ማለት ነው። በዚህ ነው የምትሄደው፣ እንደዚህ ነው የምታደርገው፣ ይሄ ትክክል አይደለም። ልጆቻችን እየበሰሉ mature እንዲሆኑ እንዲመጡ ልክ እንደ እግዚአብሔር በአካል ውስጥ ሁላችንንም አካል አድርጎናል። ያንን ግን አካል ለምሳሌ ህፃናቶች ሲወለዱ ሁሉ ሰውነታቸው አለ፣ እግር አላቸው፣ እጅ አላቸው። ግን ስናሳድጋቸው በአካል እግራቸው እንዲጠነክር፣ እንዲራመድ፣ ምግብ የሚረዳቸው ነገር አለ። ሲራመዱ የሚጠነክሩት ነገር አለ። ሁሉም ነገር እኮ እግር አንሰጣቸውም። Already እግር ይዘው ነው የሚመጡት። እግራቸው ግን እንዲጠነክር እናደርጋለን። እጅ አንሰጣቸውም። አይምሮ አላቸው። አይምሯቸው እንዲጠነክር እንዲበስል እናደርጋለን። ልክ እንደዛ ሁሉ ልጆችም ፍጻሜ ይዘው ነው የሚወጡት ማለት በቃ እኔ ስራ የለኝም ቁጭ አድርገን እንወጣለን ማለት አይደለም። ያንን የምናደርገው እኔና እናንተ ነን፣ ወላጆች ነን። ምንድን ነው የምናደርገው? ያ እግር የተሰጣቸው ነገር እንዲጠነክር፣ የተሰጣቸው እጅ እንዲጠነክር፣ አይምሯቸው እንዲበስል፣ ባህሪዎቻቸው ሲገለጡ ከሌሎች ጋር አብረው የሚሄዱ ሌሎችን የሚጠቅሙ እንዲሆኑ ነው የምናደርገው እንጂ ኃላፊነት የለብንም ቁጭ ካለን የተሰጣቸው ነገር እንዳለ ይቀመጣል። መጽሐፍ ቅዱስ ላይ ብዙ ምሳሌ አለ አይደል? ኢየሱስ መክሊት የሰጣቸው ሶስት ሰዎች በምሳሌ ማለት ነው። አንደኛው አስቀመጠው፣ ሌሎቹ ግን ሰሩበት፣ አተረፉበትም። ስለዚህ መክሊት አላቸው ልጆች፣ ውስጣቸው የተሰጣቸው ነገር አለ። ቁጭ ካለ ቀበር ነው ማለት ነው። ግን ከሰሩበት ከሰራንበት እናተርፍበታለን። በእግዚአብሔር መንግስትም ስጦታዎች አሉን። አለኝ ብለን እንድንቀመጥ ነኝ ብለን እንድንቀመጥ አይደለም፣ እንድናወጣው፣ እንድንገልጠው እና እንድናተርፍበት እንድንሰራበት ነው። ስለዚህ ልጆች yes አላቸው፣ ስብዕናም አላቸው፣ የተለያየ ናቸው ብለናል። ግን የተለያዩ ናቸው ብለን እጃችንን አጣጥፈን ምግብና መጠጥ እየሰጠናቸው ከተቀመጥን፣ አይምሯቸውን ካላሳደግን፣ ስብዕናቸውን ካላሳደግን፣ ካልገራን፣ ቅርጽ ካልሰጠነው የሚጎዳ ሆኖ ይገለጣል። ሁሉም ነገር ሊጎዳ ይችላል። ማሰብ ያለብን ለምሳሌ አንድን ነገር በትክክል ካልተጠቀምና በመስመር ካላስኬድነው ይጎዳናል። ውሃ በጣም ጠቃሚ ነገር ነው አይደለ? ውሃ ሰውነታችን ከ70% በላይ ውሃ ነው። ምድር ከ70% በላይ ውሃ ነው። በጣም ጠቃሚ ነው። ግን ውሃ ደግሞ አጥፊም ነው። በትክክል ካልተያዘ አስቢው፣ በውቅያኖስ ውስጥ ያለው ውሃ ወደ ምድር ቢወጣ አጥፊ ነው የሚሆነው። ስለዚህ ያን ግን ቅርጽ መያዝ መቻል አለበት። እያንዳንዱ ስብዕና የራሱን ቅርጽ ከያዘ ጠቃሚ ነው። እያንዳንዱ ስብዕና ግን ከቅርጹ ውጪ ከወጣ አጥፊ ሊሆን ይችላል። ስለዚህ ወላጅ ምንድነው ኃላፊነቱ? በቅርጹና በመስመሩ እንዲሄድ ማድረግ፣ ከሌሎች ጋር ተናቦ እንዲሄድ ማድረግ ከተቻለ ሁሉም ሰው በአንድነት የሚሰራ ይሆናል። ከሌሎች ጋር የማይጋጭ ለሌሎች የሚጠቅም ሆኖ ይገለጣል። ስለዚህ የወላጅ ኃላፊነት እግዚአብሔር የሰጠንን ተቀብለን ያንን የተሰጠንን ነገር ሳንጨምር ሳንቀንስ ማሳደግ፣ ማጎልበት፣ እንዲገለጥ፣ ጠቃሚነቱ እንዲበዛ፣ አትራፊነቱ እንዲበዛ ማድረግ ነው የምንችለው። ስለዚህ ኃላፊነት አለብን የመምራት።
እውነት ነው። እንግዲህ አሁን እነዚህ ደጋግመን የምንላቸው personality ዎች ወይም የስብዕና አይነቶች እንግዲህ ሳይንስም እንደሚስማማበት በአጠቃላይ አራት ናቸው ተብሎ ይታሰባል።
እንግዲህ እነዚህ አራት የተለያዩ ስብዕናዎች በአንድ ቤት ውስጥ ሊገለጹ ይችላሉ። ስለዚህ ምናልባት እነዚህ ስብዕናዎች ስንነጋገር ወይንም ስናነሳቸው ወላጆች ራሳቸውንም ሊያዩበት ይችላሉ፣ ልጆቻቸውንም ሊያዩበት ይችላሉ፣ የትዳር አጋራቸውንም ሊያዩበት ይችላሉ። ስለዚህ በብዙ አንጻር ጠቃሚ ሊሆን እንደሚችል አስባለሁኝ። ምክንያቱም ይህንን ልዩነት መረዳት መቻል ከዛ ሰው ጋር እንዴት መግባባት እንዳለብን ራሱ በጣም ትልቅ የሚጠቅመንን እድልም ወይ እውቀትም አዎ ስለሚሰጠን ማለት ነው።
የማይደገም ጉዞ።
እንግዲህ የመጀመሪያው የ personality አይነት የሚባለው sanguine የሚባለው የስብዕና አይነት ነው። እንግዲህ እንደ ንፋስ ይመስሏቸዋል እነዚህን ሰዎች እና ስለ እሱ ደግሞ ትንሽ እናወራለን።
አዎ፣ እንግዲህ እነዚህ በሳይንስ ቅድም እንዳልነው እግዚአብሔር እውቀትን የሚወድ አምላክ ነው። መጽሐፍ ቅዱስም ይህንን ይደግፋል። ስለዚህ የመጀመሪያው እንዳልሽው ሳይንስ ከሰጠን እውቀቶች አንዱ የስብዕናዎችን ለያይቶ ማስቀመጥ ነው። ሰዎች የተለያዩ ናቸው ብለናል፣ ልጆች የተለያዩ ናቸው ብለናል እና የመጀመሪያው አይነት ሰዎች ንፋስ የሚባሉት ሰዎች ወይም አየር የሚሏቸዋል እና በሳይንስ ስሙ sanguine ይባላል። Sanguine የሚለው አጠራር እንግዲህ ንፋሶች ናቸው። ይገኛሉ፣ የትም ቦታ ይነፍሳሉ፣ ይገባሉ፣ ይወጣሉ።
ችግር የለባቸው።
ምንም ችግር የለባቸውም። በጣም ድምቀቶች ናቸው። Loud ናቸው። በጣም silent እና ዝምተኞች የሚባሉ ሳይሆን
የሚጮሁ talker ነው እንዲያውም የሚባለው፣ ተናጋሪዎች ናቸው።
ተናጋሪዎች ናቸው። የሚጮሁ፣ የሚጫወቱ፣ ሳቅ የሚፈጥሩ፣ ግርግር የሚፈጥሩ፣ ልክ እነሱ ሲገቡ ንፋስ ገባ ማለት ነው። አሁን እዚህ ቤት ንፋስ ቢገባ እንደማለት ይነፍሳል። ምናልባት ጋዜጣውን ያነሳል፣ ወረቀቱን እንትን ይላል፣ የሆነ ብዙ ነገር ያደርጋሉ። ልክ ሲገቡ ቁጭ አይሉም የሆነ ጥግ ላይ። እዚህ ቤት አሁን አንድ በጣም ከፍተኛ sanguine የሆነ ሰው ቢገባ ያንን መጽሐፍ ሂዶ ይነካል፣ ይህንን እንትን ያደርጋል፣ ቴሌቪዥኑ ስንት ኢንች ነው ብሎ ይጠይቃል። ምንም አያርፍም።
ዋጋውንም ይጠይቃል።
ዋጋውን ይጠይቃል። የት ነው፣ ማን ነው የገዛው ሊል ይችላል። Loud ናቸው፣ outward ናቸው። ብዙ ነገራቸው ወደ ውጪ ነው የሚገለጸው። ምንም አዲስ ሰው ነው እስቲ ልወቀው ምናምን የሚባል ነገር የላቸውም እነሱ ጋር። እንደገቡ ፊት ለፊት ነው everything። እና እኔ ፊት ለፊት ነኝ የሚሉ አይነት ሰዎች አሉ አይደለ? እኛም ሀገር እንደነሱ አይነት ሰዎች ናቸው ሁሉ ነገር። እና ከሰው ጋር መተዋወቅ ለነሱ ምንም simple ነው። ሁሉ ዘመዳቸው፣ ሁሉ ወዳጃቸው ነው። እና እንደዚህ አይነት ሰዎች በብዛት ተወዳጆች ናቸው። ብዙ ሰው የሚወዳቸው አይነት ናቸው። በተለይ ማህበረሰብ ውስጥ የሚወደዱ፣ ተጫዋች ነው፣ ቀልደኛ ነው የሚባል አይነት ሰው ነው።
ያ የሚወደዱት ግን ለቁም ነገር አይደለም። ያው ለሚፈጥሩት ግርግር ወይ ለሚያመጡት ሙቀት ነው እንጂ ብዙ ጊዜ ቁም ነገር ያውቃሉ፣ ቁም ነገር አላቸውም ተብለውም አይታሰቡም። ምክንያቱም በአብዛኛው ጊዜያቸው የሚያልፈው በማውራት ነው። ከዛም ከዚህም ሰው ጋር ወዳጅነትን ለኮፍ ለኮፍ በማድረግ ነው። እንዲህ serious የሆነ deep የሆነ እንትንም relationship ግንኙነትም የሚፈጥሩ አይነት ሰዎችም አይደሉም። ስለዚህ ብዙ ጊዜ ሰዎች ቁም ነገር አላቸው ብለውም አያስቧቸውም። አሁን እንደዚህ አይነት ሰዎች አንዳንድ ጊዜ እኮ ታክሲ ላይ ለትንሽ ደቂቃ ትንሽ እርቀት መንገድ ተሳፍረው ህይወት ታሪካቸውን ሊነግሩህ ይችላሉ፣ ወይም ደግሞ አንተንም ሊያስወሩህ ይችላሉ። በጣም ተናጋሪ ከመሆናቸው የተነሳና ያው በጣም በሚታወቁት በተናጋሪነታቸው ነው። ዝም ማለት አይችሉም። ይጨንቃቸዋል። ጨዋታ የሌለበት፣ ንግግር የሌለበት፣ ግርግር የሌለበት ነገር ላይ ህይወት አለ ብለውም አያስቡም እንደዚህ አይነት ሰዎች። እና እንግዲህ ልጆቻችን ላይም ልናይ እንችላለን እንደዚህ አይነት personality ኖሯቸው ገና በትንሽነታቸው ጀምሮ የሆነ ቦታ ይዘሃቸው ስትሄድ ህይወትን ሊያመሳቅሉት ሁሉ ይችላሉ። ያንንም ሲነኩ ይህንን ከዚህም ጋር እንትን ሲሉ ብቻ በጣም ብዙ ነገሮችን ሲያደርጉ ገና ከልጅነታቸው ጀምሮ ልታይ ትችላለህ። ምናልባት ደግሞ በተቃራኒው ሌላ ልጅ ካለ ከዛ personality ጋር የማይመሳሰል እንዲያውም wish ታደርጋለህ፣ ምን ነው እንደዚህኛው በሆነልኝ አይነት ሁሉ ብለህ። አሁን ለምሳሌ እኔ መንታ ልጆች አሉኝና ሁለቱ በጣም የተለያየ extreme ላይ ያለ personality ነው ያላቸው። አንደኛው በጣም አሁን የምንለው አይነት ባህሪ የሚታይበት ነው። Church ይዤው ከሄድኩኝ መድረክ ላይ ነው የሚወጣው። አይተከው
አብረን አገልግለናል።
የሆነ ቦታ ይዘነው ሄደን መቼ ከእጃችን እንዳመለጠ አናውቅም። እና በቃ ይሄ ሙቀት የሚፈጥር፣ በቃ ግርግር የሚፈጥሩ አይነት። ሌላኛው ደግሞ የት እንደተቀመጠ እንኳን ላታውቀው ሁሉ ትችላለህ።
ስለዚህ ልጆቻችን ላይ ገና በትንሽነታቸው እድሜ ራሱ የሚታይ ነገር ነው። አዎ፣ የሚታይ ነው። ግን ብዙ ጊዜ እንደ ወላጅ የምናደንቀው አይነት ሁሉ personality ላይሆን ይችላል። ምክንያቱም መንቀዥቀዥ ሊመስለን ይችል ይሆናል። ስርዓት የሌለው ልጅ አይነት፣ ወላጅን የሚያስገምት አይነት ሊመስለን ስለሚችል ብዙ ጊዜ approve የምናደርገው አይነት personality ም አይደለም።
Yeah፣ ልክ ነው እንዳልሽው በተወሰነ ማህበረሰብ ይወደዳሉ። በአንዳንዶቹ ደግሞ ብዙም እንዳልሽው እንደ ወላጅ ሲታይ ጨዋ ልጅ አይደለም፣ ስርዓት የለውም ወይ። ግን ልጁ አንደኛ ልጅ ነው፣ መረዳት ያለብን፣ ሁለተኛ personality ስብዕናው sanguine ነው። ስለዚህ አይቀመጥም። እዚህ ጋር ቁጭ አድርገሽው ቁጭ ሊል አይችልም። ምክንያቱም አንደኛው ባህሪያቸው unstable ናቸው፣ stable አይደሉም። አንድ ቦታ ላይ ተረጋግተው ቁጭ አይሉም። ያንንም መሞከር ይፈልጋሉ፣ እዛ ጋር ማየት ይፈልጋሉ። ይሄ መጥፎ ነገር አይደለም። የልጁንም መጥፎነት፣ ጨዋ አለመሆን፣ የወላጅንም ደግሞ በትክክል አለማሳደግ አያሳይም። ይሄ የሚያሳየው የልጁን ስብዕና ነው። በተለይ በመጀመሪያዎቹ የልጅነት ጊዜ። አሁን እግዚአብሔር እድል እየሰጠን ነው ልጁን ስብዕናውን እንድናውቅ። አሁን ካወቅን በኋላ ነው የኛ ኃላፊነት የሚጀምረው ማለት ነው። ስለዚህ እነዚህ ልጆች ባህሪያቸው ብዙ ጊዜ unstable ናቸው። አድገውም በአንድ ቦታ ላይ ካላረካቸው ላይቀመጡ ይችላሉ። ውስጣቸውን ከነሱ ጋር የሚሄድ ነገር ካላገኙ ላይቀመጡ፣ አንድ ቦታ ጸንተው ላይገቡ ይችላሉ። ከዛ ባለፈ ደግሞ ይሄ አንድ ነገር ውስጥ ጠልቀው መግባት አይፈልጉም። Superficial ናቸው ወይም
ትዕግስትም ስለሌላቸው ነው ያንን የሚያደርጉት።
More ከላይ ያለውን ነገር ነው። ለዚህ ነው ቶሎም ከሰው ጋር የሚግባቡት። አንቺን በደንብ ጠልቀው አውቀው ምንድነች እንደዚህ ነው ምናምን የሚለውን ሳይሆን እነሱ ከላይ ነው። በቃ ሰው ነች፣ ደስ የምትል ልጅ ነች፣ በቃ ተግባባን፣ ተጫወትን፣ or ደግሞ ከእሱ ጋር ተጫወትን፣ ተገናኘን፣ ሰርተን እንትን ይህንን ነገር አድርገን መጣን፣ ወይም ደግሞ ይሄን አድርጌ መጣው፣ ይሄን ሰርቼ መጣ፣ በቃ አለቀ። እዛ ጋር ነው የሚያበቃው የሱ እንጂ ሌላ ነገር ውስጥ ጠልቆ deep አይደሉም። እነዚህ ሰዎች ከላይ ናቸው። ይሄ የንፋስን ባህሪ ነው አይደል? ንፋስ ከላይ ነው፣ ወደ ውስጥ የሚገባ ነገር አይደለም። ከላይ አለ፣ አየሩ ላይ አለ። ስለዚህ እነዚህ አይነት ሰዎች ድምቀቶች ናቸው ለምድር፣ ለዓለምም፣ ለቤተሰብም፣ ለቤተ ክርስቲያንም፣ ለአገልግሎትም በጣም ድምቀቶች፣ ደስ የሚሉ፣ ነገር ግን ነገሮች ውስጥ ጠልቀው ላይገቡ ይችላሉ። ይሄ ክፋትም ጥፋትም እንደሆነ ልንረዳ አያስፈልግም። ይሄ የነሱ መገለጫቸው ነው፣ አገልግሎታቸው ነው፣ ወይም ስብዕናቸው ነው። ስለዚህ አሁን ለምሳሌ ከዚህ ጋር የሚሄድ ስራ ነው ሊሰጣቸው ወይም ደግሞ ሊኖራቸውም የሚያስፈልገው። እንደነዚህ አይነት ሰዎች ምናልባት ሊሆኑ የሚገባው ከሰው ጋር የሚሰራ ስራ፣ ከሰዎች ጋር ግንኙነት ያለው
ዝንባሌያቸውም እንደዛ ነው፣ ፍላጎታቸውም እንደዛ ነው የሚሆነው። More ወደ art የሚያዘነብሉ ናቸው ወይ ወደ ሙዚቃ የሚያዘነብሉ ናቸው። ምክንያቱም እንዲህ ከሰው ጋር directly የሚያገናኛቸውን ነገር ነው መስራት የሚችሉት። ወይም ደግሞ የሽያጭ ሰራተኛ፣ አስተማሪዎች ይስባቸዋል እንደዚህ አይነት profession፣ ምክንያቱም እድልም ስለሚሰጣቸው ማለት ነው። ግን አብዛኛው ጊዜ አሁን ቅድምም አንተ እንዳነሳው የሆነ ነገር ላይ መቆየት አለመፈለጋቸው፣ ታጋሽ አለመሆናቸው፣ ወይንም ደግሞ ስለሆነ ነገር ጠልቀው ጊዜ ወስደው ማየት አለመፈለጋቸው በራሱ የሆነ side effect ነው። አሁን እንግዲህ ወላጆች መስራት የሚገባን እዚህ ላይ ነው ማለት ነው። ልጆቻችን ምክንያቱም አሁን ህይወት ሁል ጊዜ እየሮጥክ የምትኖረው ብቻ አይደለም። ቁጭ ብለህ ማየት ማዳመጥ የሚያስፈልግህ ነገር አለ። መቆፈር ወደታች የሚያስፈልግህ ጊዜ ይኖራል። ስለዚህ ያንን ነገር ማድረግ እንዲችሉ መግራት የኛ ስራ ነው የሚሆነው። ልጆቻችን ትዕግስትን መማር አለባቸው። ጊዜም መውሰድን፣ የሆነ ነገር ለማድረግ energy እንደሚጠይቅ፣ መሰጠት እንደሚጠይቅ ማወቅ ይኖርባቸዋልና እቤት ባሉ ሰዓት ልናሰለጥናቸው ከሚገባን አንደኛው ነገር ይሄኛው መሆን አለበት ብዬ አስባለሁኝ።
አዎ፣ ትክክል እንዳልነው deep ናቸው። ይሄ I mean deep አይደሉም። ወደ ውስጥ የሚመለከት ሳይሆን ወደ ውጭ ነው ሁሉን ነገር።
Extrovert ናቸው።
Extrovert ናቸው። ያ ማለት ከውጭ ነው፣ ውጫዊ ነው አገላለጻቸው፣ ወዲያው ወደ ውጭ ነው እይታቸው፣ ውጫዊ ነገር ነው፣ ከላይ ናቸው ማለት ነው። እንዳልሽው ይሄ ልንሰራባቸው የሚገቡ ነገሮች ናቸው እና ብቻቸውን መሆን አይፈልጉም። ብቻቸውን መሆን አይችሉም። እነዚህ አይነት ሰዎች ከሰው ጋር ናቸው ሁሌ። የዚህ side effect ሊሆን የሚችለው ምናልባት ገንዘባቸውን፣ ጊዜያቸው ምናልባት ማባከን ውስጥ ሊገቡ ይችላሉ። ምክንያቱም ያላቸውን ነገር ከሌሎች ጋር፣ ከሰዎች ጋር ነው።
አንዳንድ ሰዎች advantage ሊወስዱባቸውም ይችላሉ።
እነሱም እኮ የሚያዳምጣቸው የሚስቅላቸው ሰው ያገኙ እንጂ ማን እንደሆነም አይመርጡም። ብዙ ጊዜ
ምንም ያ ነገር ግድ አይሰጣቸው። ማነች፣ ይጠቅማል ወይ ከአገልግሎቱ ጋር፣ ከስራው ጋር፣ ከፍጻሜ ጋር ብለው ያን ያህል ብዙ ማሰብ መጨነቅ አይፈልጉም። ረሃ የሚባሉት አይነት ናቸው። ፈታ ያሉ የሚባሉ በዘመነኛው ቋንቋ። እና በቃ የሚስቅላቸው፣ የሚያጫውታቸው፣ የሚሰማቸው፣ ግርግር የሚፈጥርላቸው ሰው ካለ አብረው የሚፈሱ ናቸው፣ ንፋስ ናቸው። ስለዚህ እነዚህ አይነት ሰዎች ምናልባት የማባከን ነገር ሊኖራቸው ይችላል። ገንዘባቸውን፣ ጊዜያቸውን ሊያባክኑ ይችላል። ስለዚህ እንደ ወላጅ አሁን እንደዚህ አይነት ልጅ ከሆነ ልንስበውና ወደሚጠቅመው ነገር ልናጠፋበት አንችልም፣ አይገባም። ቅድም ባለፈውም ብለናል። ሳንጉዊንነቱን ወይም ንፋስነቱን፣ ተጫዋችነቱን፣ ከሰው ጋር እንትን ማለቱን ለበጎ እንዲጠቀምበት፣ በማስተዋል እንዲጠቀምበት፣ ካገኘው ሰው ጋር ብቻ ሳይሆን ከሚጠቅማቸው ወይም ደግሞ ከሚጠቅሙት ሰዎች ጋር፣ ከፍጻሜው ጋር፣ ከዓላማው ጋር፣ ከሚሄድለት ነገር ጋር እንዲያሳልፍ ማስተዋል እንዲኖረው ነው የምናሳድገው ማለት ነው ይህንን ልጅ። ስለዚህ እንደዚህ አይነት dark የሆኑ side ኦችን እያየን ወደ የሚጠቅም ነገር ማምጣት አለብን። እንደነዚህ አይነት ልጆች ሌላው optimist ኦች ናቸው፣ ወይም በጣም እይታቸው ቀና ብቻ ነው። ወይ እሱ እኮ አሪፍ ልጅ ነው፣ ምንም አይመስላቸውም። እሱ ጥሩ ልጅ ነው፣ አይ እኔ እኮ እንደዚህ መስሎኝ ነው። ሁሉ ነገር ለነሱ አዎ ጉዳቱ ነው።
ተጋጭተው እስኪመጡ ድረስ
እስኪጎዱ ድረስ እንደዚህ አይነት ልጆች አያውቁም። በጉዳት ነው የሚያውቁት። እና ውጫዊ ስለሆነ ነገራቸው ሰውን ቶሎ ስለማይረዱ ሁሉ ነገር positive ነው የሚመስላቸው። Optimist ኦች ናቸው። Positive ነው። ሁሉ ነገር ቶሎ የሚሳካ ነው የሚመስላቸው። ሁሉ ነገር ቶሎ ነጭ የሚሆን የሚጸዳ ነው የሚመስላቸው። ሁሉም ነገር ቶሎ ወደ ጥቅም የሚያድግላቸው ነው የሚመስላቸው። የሆነ ቢዝነስም ጀመሩ፣ የሆነ ጓደኝነትም ጀመሩ፣ ሁሉ ነገር ለነሱ ጥሩ ነው። ይሄ ግን እነሱን ሊጎዳቸው ይችላል። ቅድም እንዳልነው ሊያባክናቸው ይችላል። ጊዜያቸውን ሊበላ ይችላል። ስለዚህ ማስተዋልና ንቃት ነው የምንሰጣቸው።
እና አሁን እነዚህን ልጆች ጓደኛ አታብዛ ብለህ መከልከል አትችልም፣ ወይ ጓደኛ አታፍራ ብለህ ማስቆም አትችልም። በቃ የተሰሩበት ማንነት ነው። ያለ ሰው መኖር አይችሉም። በነገራችን ላይ ሰው ከሌለ depressed ነው የሚሆኑት። ስለዚህ ትልቁ ስጋታቸው እንዲያውም ሰው ማጣት ነው። ስለዚህ እኛም መንገድ ማናሳያቸው ከሆነ አሁን እንዳልነው ከየትኛውም ህብረት ጋር በቀላሉ የሚቀላቀሉ ነው የሚሆኑት። ስለዚህ መከልከል አለመቻላችንን ካወቅን ጤናማ የሆነ effective የሆነ ጓደኝነትን እነዚህ ልጆች እንዴት አድርገው መመስረት ይችላሉ የሚለውን ነገር ልጆቻችንን ልንመራ ያስፈልጋል ማለት ነው። ስለዚህ አሁን የኛ ስራ የሚመጣው እዚህ ጋር ነው። በተለይ ከጓደኛ ጋር ከልጆች ጋር በሚኖራቸው ግንኙነት መስመርን ማሳየት ወይንም ህብረትን ስንፈጥር principle ልናሳያቸው ይገባል። ለምሳሌ እንደ ክርስቲያን አንተ ጋር ከማይመጥን ሰው ጋር በእኩል አትጠመድም። ስለዚህ ያንን ነገር እንደ principle በህይወታቸው እንዲይዙ ታደርጋለህ። ጓደኝነት ማብዛት ካለባቸው ቅድምም ፓስተር እንዳልከው ለፍጻሜያቸው የሚጠቅማቸው ህብረት መሆን አለበት። ውስጣቸው ያለውን ነገር እንዲያወጡ የሚረዳቸው ህብረት መሆን መቻል አለበት። እነሱን ለ discouragement የሚጋብዛቸው ሳይሆን እነሱ ውስጥ ባለው ነገር የተሻለ ነገር ማድረግ እንዲችሉ የሚረዳቸው ህብረት መፍጠር እንዲችሉ ማበረታታትና ያንን guide ማድረግ አለብን።
ያንን አቅጣጫ ማሳየት አለብን። አሁን ባለፈውም ሳምንት ስሙን አንስተናል። ሐዋርያው ጴጥሮስን ብናስብ እኔ በዚህ እንትን ውስጥ መድበዋለሁ፣ sanguine አድርጌ አየዋለሁ። ለምን ሁሌ ቀዳሚ ነው። ሁሌ የሆነ እንቅስቃሴ ውስጥ የሆነ ግርግር ውስጥ አለበት፣ ጥያቄ መጠየቅ ውስጥ አለበት። ብቻውን መሆን አይችልም። ለምሳሌ ከኢየሱስ ጋር ባለው ግንኙነት እንኳን ብዙ ጊዜ ስንመለከት ኢየሱስን አንተ የሕያው የእግዚአብሔር ልጅ ነህ፣ ከአንተ ወዴት እንሄዳለን? ይሄ አይሁንብህ። ደግሞ በተራራው ላይ ሲገናኙ በቃ በዚህ መሆን ለእኛ መልካም ነው፣ የትም አንውረድ። ሁሌ እሱ ነው። ዮሐንስ አይቶት ሲራመድ በኋላ ጌታ እኮ ነው ሲለው በቃ አንተ ከሆንክ ጥራኝ። እንደዚህ አይነት ነገሮች አሉት። ጴጥሮስ outsider ነው፣ ማለትም ወደ ውጭ ነው የሚገል ቶሎ ብሎ ነው። ሌሎቹ እኮ ብዙ ነገር ያስባሉ። አሁን እኮ ሌሎቹ ደቀ መዛሙርት ውሃ ላይ ኢየሱስ ሲራመድ ጥራኝ ልበለው ወይ ልደበቀው እያሉ ይሆናል። ጴጥሮስ ግን ቶሎ ብሎ በቃ አንተ ከሆንክ ጥራኝ ይላል። ተራራው ላይ የማይተሽ ከሆነ በዚህ መሆን መልካም ነው አለ እንጂ ጴጥሮስ ሌሎቹም ወይ ፈርተው ይሆናል፣ ወደ ውስጥ ስለሆኑ ግን ወደ ውስጥ ናቸው። ጴጥሮስ ግን ምን ወዲያው መግለጽ ነው ወዲያው። ስለዚህ ጴጥሮስ አሁን sanguine ነው፣ ግን ለቤተ ክርስቲያን ለአካሉ ምን ያህል ጠቀሜታ እንዳስገኘ ለክርስቶስ ቤተ ክርስቲያን የሰራው ስራ ደግሞ ይሄን የሚባል ግን እግዚአብሔር ደግሞ ክርስቶስ ደግሞ ሰርቶበታል። እንደውም አንተ ስምዖን ኬፋ ትባላለህ ወይም ጴጥሮስ ትባላለህ፣ ወይም የመጀመሪያ ስሙ እንደ ቡሽ ነገር ዝም ብሎ ቶሎ የሚፈረፈር፣ አሁን እኛ የ sanguine ኦች መገለጫ ቶሎ ብለው የሚያዝኑ ሊሆኑ ይችላሉ። በሰው ቶሎ offend ሊደረጉ ይችላሉ። ምክንያቱም ቶሎ ሰው ስለሚያምኑ፣ ቶሎ ሰው ስለሚቀርቡ ቶሎ ሊጎዱ ይችላሉ። ስለዚህ ያንን ስብዕናውን ምንም እግዚአብሔር በቃሉ ምን አደረገው? አለት ነህ አለው። አለት ስለሆንክ በቃ ቶሎ አትፈረፈርም። Strong personality ያደረገለት እግዚአብሔር አጠነከረለት። እንደ ወላጅ የእኛም ኃላፊነት ያ ነው። ይህንን ነገር አውቀን ለማፍረስ መጣር ሳይሆን እንደ ክርስቶስ ማጠንከር ነው። ልጆቻችንን ማበርታት ነው። Even ኢየሱስ ሲጠራው አይተሽ ከሆነ ቶሎ ብሎ በቃ መረቡን እዛው ጥሎ ነው የመጣው። እኔ ኃጢአተኛ ነኝ ቶሎ ብሎ ወዲያው ፈጣን ነው። ቶሎ ወዲያው ይገልጻል ራሱን። ስለዚህ ይህንን ግን ማድረግ ያለብን እንደ ክርስቶስ አሁን እንዳልነው dark የሆኑ ወይም የማይጠቅማቸውን ነገር መልካሙና ክፉ እንዲለዩ፣ ሁሉም ነገር በምድር ላይ ያለው ጥሩ እንደሆነ ሳይሆን በሌላም side በጥንቃቄ እንዲረዱ፣ ማስተዋል እንዲሞሉ፣ ትክክለኛ አቅጣጫ እንዲያዩ፣ በመንፈስ እንዲመሩ፣ በእግዚአብሔር ቃል መርህ እንዲመሩ ስናስተምራቸው የሚመጣውን ሰው ሁሉ አይቀበሉትም፣ አያምኑትም፣ ግን ይወዱታል፣ ይጫወታሉ። ወደ ውስጣቸው ግን ላያስገቡት ነገ offend ሊሆኑ በሚችሉበት position ላይ ያንን ሰው እንዳያስቀምጡት ይሆናሉ፣ ስለሚለዩ ስለሚረጋጉ ማለት ነው። ስለዚህ ስብዕናውን አናጠፋውም፣ ስብዕናውን ግን እናጠነክረዋለን። በሚጠቅም ሰው ያስፈልገናል። ሰው የሚያስፈልጋቸው ብዙ፣ ለምሳሌ የወንጌል ሰባኪነት ሰውን ማምጣት ነው፣ እንደ sales ኦች ማለት ነው። ሰውን ማምጣት ነው። ስለዚህ እንደነዚህ አይነት sanguine ኦች ለቤተ ክርስቲያን በጣም ነው የሚያስፈልጉት። ወንጌላዊ ሆነው እንዲያመጡ ሂደው አንድ ልጅ እኛ ቤተ ክርስቲያን ነበረ። በጣም high sanguine ነው። በጣም high ነው። በቃ ማለት አንቺ አንድ ጥቅስ አውርተሽ እሱ በቃ ሙሉውን ፕሮግራም ይዞታል እና ጸጥ እያሰኘሽ ነው የምታወሪው ራሱ አንዴ ላውራ እያልሽ። ግን ውጪ ሲወጣ አምስት ሰው ስድስት ሰው በቀን ይዞ የሚመጣው እሱ ነው። በጣም ብዙ የመጽሐፍ ቅዱስ እውቀት ስላለው ገና አዲስ እየተማረ ያለ ልጅ ነው። እና ይሄ ልጅ ግን ሰዎችን attract የማድረግ አቅም አለው። ከሰዎች ጋር በቀላሉ የመግባባት፣ ሰዎችን ያለምንም intention ዝም ብሎ አውርቷቸው ይዟቸው ይመጣል። እና እንደነዚህ አይነት ሰዎች ወንጌል መስበክ ላይ more effective ይሆናሉ ቤተክርስቲያን ውስጥ። ስለዚህ ልንጠቀምባቸው ያስፈልግ፣ እውቀት ብንሰጣቸው፣ ስራ እንዲሰሩ ብናደርጋቸው፣ ከሰው ጋር የተያያዘ ሰዎችን follow up ላይ እንደነዚህ አይነት ሰዎች ብንጠቀምባቸው በጣም ያገለግሉናል። ምክንያቱም ከሰዎች ጋር መነጋገር ለእነሱ መግባባት ምንም ጊዜ የማይወስድ ነገር ነው። ቶሎ ብሎ ይግባባሉ።
እነዚህ sanguine የምንላቸው ያው ትልቁ መገለጫቸው ማውራት ነው እንዳልነው እና ማውራት ስለሆነ እኛ መስመር ካላስያዝናቸው ወይ train ካላደረግናቸው የትኛውንም ነገር ያወራሉ። አንዳንድ ጊዜ የሚያወሩትን ነገር ሲያጡ ይዋሻሉ ወይም ደግሞ ያጋንናሉ። ስለዚህ ያው ማውራቱ አይደለም ችግሩ፣ ምንድን ነው የሚያወሩት የሚለው ነገር ነው ትልቁ point። የሚያወሩትን ነገር ካላወቁ፣ የሚያወሩትን ነገር ካልመረጡ ይህንን personality ለጥፋት ይጠቀሙበታል። ውሸት ጤናማ ነገር አይደለም። ነገሮችን ያልሆኑ ነገሮችን ማጋነን ጤናማ ነገር አይደለም። ስለዚህ ምንድነው ማውራት ያለባቸው ልጆች ብለን train ልናደርጋቸው ይገባል። እውነትን ማውራት ካለባቸው እውነትን እንዲያወሩ፣ ማውራት ካለባቸው ስለ ሰው ማውራት ሳይሆን ስለሆነ ቁም ነገር ማውራት እንዳለባቸው፣ ልክ ጓደኛ መያዝን መከልከል እንደማንችል፣ ጓደኛ አታብዙ ብለን ቤት ዘግተን ማስቀመጥ እንደማንችል ሁሉ አታውሩ ማለት አንችልም እነዚህ ልጆች በፍጹም። ስለዚህ የማይሆን ነገር እንዲያወሩ ከምንተዋቸው የሚያወሩትን ነገር መምረጥ እንዲችሉ፣ ቀደም አሁን እንዳልከው ብዙ ጊዜ የወንጌል ሰባኪ የመሆን እንትኑ አላቸው፣ አቅሙ አላቸው። ምክንያቱም የሚያወሩት ነገር ስላላቸው ማለት ነው። በ passion ነው የሚያወሩትን ነገር የሚያወሩት። በጣም ይጣፍጣል። እነሱ ወሬ ሲያወሩ የሚያስቁ ናቸው። እንድትሰማቸው፣ ጆሮ እንድትሰጣቸው የሚያደርጉ አይነት ሰዎች ናቸው። ለዛም ነው ሰው እንደሚሰማቸው ስለሚያውቁ የሚያወሩት ነገር ያለቀ ቀን ውሸት ማውራት ይጀምራሉ፣ ይመርቃሉ፣ የማይሆን ነገር ማውራት ማጋነን ይጀምራሉ። ስለዚህ አሁን መግራት የምንለው ያንን part ነው። Personality ው ችግር የለበትም፣ ግን የሚያወሩትን ነገር ልጆቻችን ማወቅ መግራት መቻል አለብን።
ሌላው ደግሞ የሚያወሩትን ነገር መስጠት አለብን። አሁን የሚያወሩትን ነገር አሁን እነሱ ቁጭ ብለው አንብበው ብዙ ነገር ላያመጡ ይችላሉ። ምክንያቱም ይሄ የመቀመጥ ባህሪ የላቸውም። ትምህርት ቤት ውስጥ አይተሽ ከሆነ library ውስጥ ብዙ አይቀመጡም sanguine ኦች። ደረጃ ላይ ቁጭ ብለው ሰው እየተላከፉ ምናምን እያዩ ነው የሚያነቡት የሚያጠኑት። ራሱ መንገድ ላይ ሆነው ወይ ፈተና ሊደርስ 2 ቀን ሲቀር ይሄ ተረጋግተው ቁጭ ብለው ሁል ቀን እንደዛ የማድረግ ነገር የላቸውም። ስለዚህ ቤት ውስጥ ሲሆን ለምሳሌ በቤት ህብረት ሊሆን ይችላል፣ በቤተሰብ ህብረት የሚያወሩትን ወንጌልን መስጠት፣ መልካም እውቀትን መስጠት፣ ያንን ስንሰጣቸው ያንን እነሱ የማስፋት ነገር ይኖራቸዋል። መንፈስ ቅዱስም ያንን ነገር የሰጠናቸውን እውቀት የመግለጽ ስራ ይሰራል። ስለዚህ እንደ ወላጅ ምን እናድርግ? እነዚህ ይሄ ልጅ ተናጋሪ ነው፣ ለፍላፊ ነው። ስለዚህ ዝም በል ሳይሆን ማለት ያለብን ጥሩ ንግግር እንዲናገር፣ እውቀት እንዲናገር፣ የእግዚአብሔርን ቃል እንዲናገር፣ ወንጌል እንዲናገር ያንን እኛ እሱን መሙላት ነው። ከዛ በኋላ ስራው የእሱ ነው የሚሆነው። ሂዶ በመንገድ ላይ በቦታ ሁሉ ያወራል። ስለዚህ እንደ ቤተ ክርስቲያንም እንደዚህ አይነት ሰዎችን እውቀት ቶሎ ብንሰጣቸው ብዙ ሰዎችን ይዘው ይመጣሉ፣ ብዙ ሰዎችን ይጠቅማሉ። ስለዚህ እንደ ወላጅም ኃላፊነታችን ምንድን ነው ማለት ነው? ተናጋሪነቱን ዝም በል በቃ አትለፍልፍ፣ አንተ አዋረድከኝ፣ አሸማቀቅከኝ ምናምን ማለት ሳይሆን ያለብን እውቀትን እንስጣቸው፣ እውቀትን ይናገራሉ። ጥበብን እንስጣቸው፣ ጥበብን። ማንም ሰው የሚናገረው የተሞላውን ነው። መጽሐፍ ቅዱስም ሲናገር ሰው በልቡ ሞልቶ ከተረፈው ይናገራል ነው የሚለው። በልባቸው ምንድን ነው የምንሞላው? በእንደነዚህ አይነት ልጆች ላይ ስንናገርባቸው የሚያዩት ሚዲያ ትንሽ እንኳን ብትሆን የሚያነቡት social media ላይ ያንን ነው የሚያወሩት የሚያጋኑት። ስለዚህ ማድረግ ያለብን ጥሩ ነገርን መሙላት፣ ጥሩ ነገርን መስጠት፣ ጥሩ ነገር የሚወጣው ነገር ፍሬው መልካም ይሆናል። ስለዚህ ጥሩ ዘርን በልጆቻችን ላይ፣ በሳንኪዮኖች ላይ፣ በተናጋሪዎቹ ላይ ስንሞላ ጥሩ ንግግርን ይናገራሉ። እንደ ቤተ ክርስቲያንም ወንጌልን ስንሞላቸው፣ እውቀትን ስንሞላቸው ወንጌልን የማዳረስ ብቃት አላቸው፣ አቅም አላቸው። በስብዕና ደረጃ ሁላችንም ወንጌል ሰባኪ ልንሆን ወንጌልን ልንሰብክ ያስፈልገናል። እንደነዚህ አይነት ሰዎች ግን ከስብዕናቸው ጋር ስለሚሄድላቸው አሁን ሌላ ስብዕና ያለው ሰው ሂደሽ አንቺ ካልጠየቅሽው ወንጌል ላይነግርሽ ይችላል። ይሄኛው ግን አንቺ እንኳን አትምጣ ብትይው ምንም አትምጣ ስላልሽው አይቀርም፣ ተመልሰህና ያልሽው ነው የሚመስለው።
ተመልሰህና ያልከው ነው የሚመስለው።
ስለዚህ ሂዶ እንደገና ይሄዳል። ስለዚህ እንደነዚህ አይነት ልጆችን በደንብ advantage ወስደን ለእግዚአብሔር መንግስት ሰራተኞች አድርገን ልንቀርጻቸው እንችላለን። በምን? ጥሩ ንግግርን፣ ጥሩ እውቀትን፣ መጽሐፍ ቅዱስን በማስተማር በሚመቻቸው መልኩ 3 ዓመት 4 ዓመት ቁጭ ብለው ላይማሩልን ይችላል። እንደዚህ አይነት ሰዎች በምናገኛቸው ጊዜ ግን እውቀትን በመስጠት ቅድም እንዳልሽው መልካምን ነገር እንዲመርጡ፣ መልካም የቴሌቪዥን show ዎች እንዲመርጡ፣ social media ቸው እንዲመርጡ አድርገን የሚያወሩትን ቆንጆ ንግግር፣ ቆንጆ እውቀት፣ ጠቃሚ እውቀት ከሰጠናቸው ያንን ይናገራሉ፣ ፍሬ ያፈራሉ፣ እነሱም ይደሰታሉ። ፍሬ ማፍራት ከጀመሩ ይደሰታሉ። ሌላው ማህበራዊ group ኣቸውን ቡድናቸውን እናሳያቸው። ለምሳሌ ቤተክርስቲያን ውስጥ Sunday school friend ኦች እንዲኖራቸው ማበረታታት፣ ከቤተክርስቲያን አብረው አገልግሎት ክፍሎቻቸው ጋር ጓደኛ እንዲሆኑ፣ እዛ ውስጥ እንዲያወሩ፣ እዛ ውስጥ እንዲያድጉ ማድረግ ማለት እንትናቸውን የሚያገኟቸውን ሰዎች እኛ በልጅነታቸው ከመረጥንላቸው በዛ አቅጣጫ የመሳብ ነገር ይኖራቸዋል። ስለዚህ ሰው አታገኙ ሳይሆን የምንላቸው ወደ ጥሩ ሰዎች መምራት፣ ወደ በጎ ሰዎች መምራት፣ ወደ ቤተክርስቲያን እግዚአብሔርን ወደሚፈሩ ሰዎች መምራት። ስለዚህ ያንን ካደረግን እዛ ውስጥ ያወራሉ፣ እዛ ውስጥም ሊያድጉ ይችላሉ።
እንግዲህ ብዙ መናገርን፣ ቀድሞ መናገርን፣ መፍጠን ጨዋነት በማይመስልበት አመለካከት ውስጥ ነው ብዙዎቻችን ያደግነውና ተናጋሪ ስትሆን፣ ፈጣን ስትሆን፣ ቀደም ቀደም ስትል የሆነ ከመስመር እንደወጣ፣ ትክክለኛ ጤናማ ያልሆነ ማንነት እንደሆነ እስከሚመስል ድረስ ለብዙዎች comfort የሚከለክል ነገር ነው። ከዛ ወላጅ ስትሆን ደግሞ ይብሳል። ምክንያቱም በልጆች ውስጥ evaluate የምንደረገው እኛ ነን፣ የምንገመገመው፣ ግምት ውስጥ የምንገባው እኛ ነን። ስለዚህ በልጆቻችን እኛ አንገት ቀና አድርገን መኩራት ነው የምንፈልገው። ስለዚህ እንደዚህ አይነት ስብዕና ያለው ልጅ ሲኖረን ብዙ ጊዜ አንገታችን ቀና ላናደርግ እንችላለን። በጣም ፍጥን ያለ ወይ በደንብ ስንገልጠው ቅዥቅዥ ያለ ልጅ ሲሆን በየትኛውም ቦታና ሁኔታ ላይ ከመናገር ዝም ማለት የማይችል አይነት ሁሉ ዘመዱ የሆነ ልጅ ሲኖረን ምናልባት አንዳንድ ጊዜ ሰው ጋር ይዘነው ባልሄድን፣ ከሰው ጋር ባልተገናኘን፣ ሰው ባላየብን ሁሉ ልንል እንችላለን። ይሄ እኔን አይመስልም፣ አባቱን አይመስልም ብለን ልንፈተን እንችላለን እነዚህ አይነት ባህሪዎች። ነገር ግን አሁንም ደጋግመን የምንናገረው ልጆቹን ከመቀበል የምንጀምር ከሆነ ይሄ ለእኛ comfort የሚከለክለን አይደለም የሚሆነው። የሚናገሩትን ነገር እንዲያውቁ ማድረግ ኃላፊነት ነው። Challenge ልንደረግ እንችላለን። ያን አመለካከት ለመለወጥ ልንፈተን እንችላለን። ግን አመለካከታችን መለወጥ እንደምንችልም ማወቅ መቻል አለብን። ምክንያቱም መሰረታዊ የሆኑ እውነቶች አሉና ልጆቹ የተፈጠሩት ማንነታቸው ነው፣ የሚቀየር አይደለም። ግን መግራት ደግሞ የምንችለው፣ መንገድ ማሳየት የምንችለው፣ መስራት የምንችልበት ነገር አለን የሚለውንም ነገር እንድናስብ እፈልጋለሁኝ። ይህ በተለይ አሁን ከንግግር ጋር በተያያዘ በጣም ብዙ ልጆች ተጎድተው እንዳደጉ አስባለሁኝ። እንግዲህ ስናድግም እንደዚህ አይነት ስብዕና ያላቸው ልጆች እኔ በቤተሰብ ደረጃ ራሱ አውቃለሁኝ። ይሄ sanguine የሆኑ outgoing ተናጋሪዎች፣ ፈጣን የሆኑ ልጆች በአብዛኛውን በቤተሰብ ውስጥ ራሱ ተቀባይነትን ሳያገኙ የእህት ወንድሞቼ ላይ ደርሶ ያየሁት ነገር ስለሆነ ነው። እንግዲህ ምናልባትም አሁን ይህንን ፕሮግራምም ራሱ የሚመለከቱ ወላጆችን በዚህ ውስጥ ያለፉ በእድገታቸው ላይ ያጋጠማቸው ሊኖሩ ይችላሉ። እንደገናም ደግሞ ልጆችም ራሱ በአፍላ እድሜም ሆነው ትንንሽም ይህን አይነት personality ኖሯቸው ጫናዎች የሚደርሱባቸው ሊኖሩ ይችላሉ። ስለዚህ ወላጆች አሁንም still እድል እንዳለ መናገር እንፈልጋለን። መስተካከል የሚችል ነገር፣ መስመር መያዝ የሚችል ነገር ችግር አይደለም፣ በሽታ አይደለም፣ ክፍተት አይደለም። ስለዚህ ማንነት ሆኖ የተሰጣቸው ነገር ስለሆነ ሰርተንበት ለመልካም ነገር ለጥቅም ልናውለው እንደምንችል እንግዲህ በዚህም አጋጣሚ ለተመልካቾቻችን መንገርም ማሳሰብም እንፈልጋለን። ክቡራንና ክቡራት ተመልካቾቻችን ስትከታተሉን ስለነበር ከልብ እናመሰግናለን። ቤተሻሎም የቤተሰብና የጋብቻ ማዕከል ከማርሲል ቴሌቪዥን ጋር በመተባበር የማይደገም ጉዞ የወላጅነትና የልጆች አስተዳደግ ፕሮግራማችንን ነበር ስናቀርብላችሁ የነበረው። እንደተከታተላችሁት ልጆቻችንን ስናሳድጋቸው የልጆቻችንን ስብዕና ማንነታቸውን በመረዳት በመቀበል በእነሱ ሕይወትና ፍጻሜ ላይ መልካም ነገር የማድረግ እንደ ወላጅ እድል አለን ነው ስንል የነበረ። ውይይታችንን አልጨረስንም። ሳምንት ሌሎችንም የስብዕና የ personality አይነቶችን ይዘን ተጋባዥ የስነ ልቦና ባለሙያም ጋብዘን እዚሁ ከእናንተ ጋር ቆይታ የምናደርግ ይሆናል። እስከ ሳምንት መልካምን ሁሉ ተመኘንላችሁ።
የማይደገም ጉዞ።